ጥያቄያችሁ አሁን የተቋቋመው ኮሚሽን ውስጥ ኮሚሽነር ሆነው የተመረጡት ሰዎች የኢህአዴግ አባል የነበሩ ናቸው ነው የምትሉት ወይስ የብልጽግና አባል ናቸው ነው የምትሉት? ግልጽ አድርጉ።
ብልጽግናና ኢህአዴግ ምን ለየው? የኔ ጌታ፣ ህወሀትና ኢህአዴግን ብልጽግና አይለዩም። One and one።
በህግ ደረጃ እንደ ጋዜጠኛ እኔ ስጠይቀዎት አሁን በኢትዮጵያ የፖለቲካ አውድ ውስጥ ኢህአዴግ ተብሎ የተመዘገበ የፖለቲካ ድርጅት የለም። በፖለቲካ ፓርቲዎች በምርጫ ቦርድ የተሰረዘው ኢህአዴግ አባል የነበሩ ሰዎች አሁን ኮሚሽን ውስጥ አሉ ነው የምትሉት ወይስ ምርጫ ቦርድ ካሉት ፓርቲዎች አንዱ ብሎ የመዘገበው የብልጽግና አባላት አሉ ነው የምትሉት? የቱ ላይ ናችሁ?
ይሄ የሀገር ጉዳይ ነው። ህዝብን ብልጽግና እንዲያሳስት አንፈቅድም። እናንተ ጋዜጠኞችም እንድታሳስቱ አንፈቅድም። ኢህአዴግና ብልጽግና የስም ልዩነት ቢኖረውም ኢህአዴግን ስም ቀይሮ ብልጽግና ከማለት ያለፈ የብልጽግናን አባላት አንድ እንኳን ከማን ነው የኢህአዴግን አባላት አልፈልግም ብሎ ከወጣው ከህወሀት በስተቀር አንድ ሳይቀንሱ ሙሉ በሙሉ 100% ይዘው ነው የገቡት።
ዶክተር ራሄል፣ እርስዎ በሚመሩት የፖለቲካ ፓርቲዎች የጋራ ምክር ቤት ውስጥ ኢህአዴግ የሚባል ፓርቲ አለ?
የኢህአዴግን ስም ቀይሮ የመጣ ብልጽግና አለ። ለይቼ ለይቼ የኢትዮጵያ ህዝብ በዚህ የኢትዮጵያ ህዝብ አይታለልም።
ዶክተር ራሄል፣
የኢትዮጵያ ህዝብ እስከ ቀበሌ ድረስ የኢህአዴግ አባል የሆነ ሰው ዛሬም ብልጽግና ሆኖ እየመራው ነው ወይስ አይደለም?
ዶክተር ራሄል፣ ዶክተር ራሄል፣ ዶክተር ራሄል፣
ህዝብ ይመሰክራል።
ዶክተር ራሄል፣ ዶክተር ራሄል፣ የኔ ጥያቄ እርስዎ የፖለቲካ ፓርቲዎች የጋራ ምክር ቤትን ነው የሚመሩት አይደለም? የፖለቲካ ፓርቲዎች የጋራ ምክር ቤት ኢትዮጵያ ውስጥ የሚንቀሳቀሱና በምክር ቤቱ ለመሰባሰብ ፈቃደኛ የሆኑ የፖለቲካ ፓርቲዎች ስብስብ ነው። በዚህ ስብስብ ውስጥ ኢህአዴግ የሚባል ፓርቲ አለ?
ኢህአዴግ የሚባል ፓርቲ በብልጽግና ተወክሏል። በውስጡ ልታስክደኝ አትችልም። በብልጽግና ተወክሏል። ስለዚህ ብልጽግና እኛ ብልጽግናን እናውቃለን።
እናንተ የምታውቁት በፖለቲካ ፓርቲዎች የጋራ ምክር ቤት
ብልጽግናን ግን የኢህአዴግ extension እንደሆነ እናውቃለን።
ይሄን የሚናገሩት እንደ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ የፖለቲካ ፓርቲዎች የጋራ ምክር ቤት አቋም ነው።
እንደ ራሴ ነው የምናገረው።
ስለዚህ
የራሴን አቋም አሁን ምነግርህ እንደ ሰብሳቢነቴ
እንደ ሰብሳቢነቱ ልጠይቅዎት። ኢህአዴግ የሚባል ታውቃላችሁ? በምክር ቤቱ ስለዚህ ኢህአዴግ ከሌለ የኢህአዴግ አባል ከየት መጣ?
በምክር ቤቱ ኢህአዴግ የለም። የኢህአዴግ አባልነቱን የኢህአዴግን ስም ለመቀየር ብልጽግና ስለወሰነ ኢህአዴግ ተብሎ ከሚጠራ ብልጽግና ተብሎ መጠራቱን ፈልጎ ነው የቀየረው።
የእኔ ጥያቄ የሚሆነው አሁን ለኢትዮጵያ ሕዝብ በምታቀርቡት ቅሬታና አቤቱታ ውስጥ 11 በሕዝብ ተወካዮች ምክር ቤት የተመረጡት ኮሚሽነሮች ውስጥ የብልጽግና አባል ተካቷል ነው እያላችሁ ያላችሁት? ለዚህ ማስረጃና ማረጋገጫ አላችሁ?
እኛ የኢትዮጵያ ሕዝብ እንዲያውቅ የምንፈልገው ነፃና ገለልተኛ ዜጋ ነው national ብሔራዊ መግባባትንና ምክክሩን የሚያስኬደው። እነዚህ ኢህአዴግ በነበረበት ጊዜ ህዝቡን ያሰሩ፣ የገደሉ፣ የዘረፉ፣ የሰረቁ ሊደራደሩና ከህዝባቸው ጋር ሊታረቁ የሚገባቸው ሰዎች አደራዳሪ ሆነው መጥተዋል። ህዝቡ እንዴት ይደራደራል?
እነዚህን ሰዎች ስም ጠቅሳችሁ ማስረጃ እያይዛችሁ ለሚመለከተው አካል አቤቱታችሁን አቅርባችኋል?
አቅርበናል። ከአንዴም ሁለቴ፣ ሶስቴ፣ አራቴ የሚመለከተው የመንግስት አካል ለአፈ ጉባኤ አቅርበናል። ለጠቅላይ ሚኒስቴር ጽህፈት ቤት ጥያቄውን አቅርበናል። ለፍትህ ሚኒስቴር አቅርበናል። ለፕሬዝዳንታችን አቅርበናል። ለሚመለከ ምላሽ መች ሰጡና? ለምላሽ አይገባም እኮ የኢትዮጵያ ህዝብ፣ ለምላሽ አይገባም። የኢትዮጵያ ህዝብ ተወካይ ፖለቲካ ፓርቲ ለምላሽ አይገባውም እኮ የጋራ ምክር ቤት። ምክንያቱም ኃይልም ገንዘብም ማፈኛው የአስተዳደር ስርዓቱ ታች ድረስ መቀጥቀጫውም በእጃቸው ስለሆነ ምን ታመጣለህ? ምን ታመጣለህ እኮ ተያይዞ ትላንትና ህወሓት ምን ታመጣለህ እያለ ተለጣፊውን ሁሉ እስከዚህ አምጥቶ አሁን መጨረሻ ላይ በህዝብ ትግል ነፃ ከወጣ በኋላ፣ ስልጣን ከያዘ በኋላ እኮ ብልጽግና አሁንም ምን ታመጣላችሁ እያለን እኮ ነው። ምን ልናመጣ ነው መልስ የሚሰጠን? ስለዚህ አልሰጠንም።
የፖለቲካ ፓርቲዎች የጋራ ምክር ቤት ድርድሩ በውጭ ኃይሎች እንዲመራ ይፈልጋል?
በፍጹም።
ኢትዮጵያውያን ብቻ እንዲያደራድሯቸው ነው የምትፈልጉት? ስለዚህ ከዚህ በኋላ ህዝቡ የሚያምነው እኛ የምናምነው የምትሏቸው ኢትዮጵያውያን እንደገና ለኮሚሽነርነቱ እንዲመረጡ ነው የምትፈልጉት ወይስ ያለው ተስተካክሎ የተቀነሰው ተቀንሶ የተጨመረው እንዲጨመር ነው የምትፈልጉት?
ያለው ተስተካክሎ አሁን ማስተካከያውም ግልጸኝነት ኖሮት ቅቡልነትን አግኝቶ፣ እኔ እንዲያውም ማምነው እኮ እኔ እዛ ቦታ ኮሚሽነር ሆኜ ህዝቡ ይህን ያህል የኔን ማደራደር ካልፈቀደ ለምን እጋፋለሁ? የኢትዮጵያ ጉዳይ ነው እኮ፣ resign ማድረግ አለባቸው።
አሁን ያለው ኮሚሽን ወደ ድርድር፣ ወደ ክርክር፣ ወደ ውይይት ቢገባ እና መድረኮችን ቢያዘጋጅ ለመሳተፍና ህዝቡ የሚፈልገውን ተነጋግሮ ችግሮችን የመፍታት የብዙ ዓመት ጥያቄ ለመመለስ ዝግጁ ናቸው?
እኛ ዝግጁ ነን። ከመጀመሪያውም ደግሞ ጉዳያችን ብለን ይዘነዋል። ነገር ግን አዋጅ ካላሰራ በአዋጅ ይሻራል። ይሄ አዋጅ ደግሞ በልዩ ሊታይ ይገባል ነው የምንለው። ከመጀመሪያ በልዩነት ሊታይ ይገባል። ስለዚህ አዋጁን በሚያሰራ መልኩ መንግስት መሄድ አለበት። ፍጹም ገለልተኛ ሆኖ ጉዳዩን logistic support እንዳለ ሆኖ ጉዳዩን ለኮሚሽነሮች በነፃነት መስጠት አለበት። አሁን ኮሚሽነሮች ራሳቸው freely ይሄዳሉ የሚል እምነት እኮ እንድናጣ እያደረገን ነው። አሁን መንግስት ያንን controlling mechanism ለመልቀቅ ለምን ጠላ? ኃላፊነቱ ከኛ በላይ መንግስትን አይመለከትም ወይ? ለምንድን ነው መንግስት ከዚህ መውጣት ያቃተው? በዚህ መንገድ ካልሄድክ ይሄ ይቀራል እንጂ አትገባትም፣ ወደ መከራከሪያውም ሆነ ወደ መስማማቱ አትገባትም ብሎ ብልጽግና የያዘውን ወደዚህ መንግስት ነኝ ይላል በአንደኛው ኬፕ። ከዚህ በመንግስት ከመጣህ ወደ ብልጽግናው ያላክካል። ነገር ግን እባክህ ብልጽግና ልቀቅና የህዝብ ጉዳይ ነው፣ ወደ ፕሬዝደንቷ ይሄድ፣ ሞቼ እገኛለሁ። እሺ በቃ ምንም ይሁን እንደው ለህዝባችን ስንል ራሳችንን እናታልል። ማን ይሙት? በአቶ ታገሰ ጫፋና በዶክተር አብይ መካከል ልዩነት አለው ብለን አስበን ይመስላችኋል? ግን በህዝባችን ስነ አእምሮ ልዩነት ይኑር። At least ይወክለኛል ብሎ ፓርላማውን ይቀበል።